በአማራ ክልል እየተስተዋለ ያለውን የጸጥታ ችግር በሰላማዊ መንገድ ለመፍታት የቀረበው የሰላም አማራጭና የድርድር ሀሳብ ጠቃሚ መሆኑን የደሴ ከተማ ነዋሪዎች ተናገሩ። በደሴ ከተማ በሁሉም ክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የሰላም ኮንፈረንስ ተካሂዷል። የነዋሪዎችን አስተያየት ተመስገን አሰፋ እንደሚከተለው አጠናቅረዋል።
የሰላምን ጉዳይ የደሴ ከተማ ሕዝብ በቅጡ በደንብ ያውቀዋል። የሰላም ማጣትንም ጉዳይ ያውቀዋል። ባለፈው በተካሄደው ጦርነት የደረሰውን ጉዳት ያውቃልና የደሴ ከተማ ሕዝብ ለዚህ ሰላም መምጣት ከፍተኛ ጥረት እያደረገ ነው ያለው እና ሰላምን በማግኘቱም የተሻለ ነገር ደግሞ እየሰራን ለረጅም ዘመናት ያልተመለሱ ጥያቄዎች እንዲመለሱልን እያደረግን መሰረተ ልማቶች እያሰራን ነው አሁን የምንገኘው። ይህ ሁሉ ሊሆን የቻለው ሰላም በመኖሩ ነው እና ለሰላም የደሴ ከተማ ሕዝብ አጥብቆ የሚሰራ ሕዝብ ነው። ከዚህ አኳያ አሁን ስናየው በጦርነት የሚገኝ ጥቅም የለም። በሰላም በውይይት በምክክር ነው ነገሮች ሁሉ ውጤታማ ሊሆኑ የሚችሉት።
አሁን ላይ ደሴ በአንጻሩ ሰላም ስለሆነ የተለያዩ መሰረተ ልማቶች ስራዎች እየተሰሩ ይገኛሉ። ነገር ግን በተለያየ ወጣ ገባውን ወረዳዎች ስንመለከት በርካታ ግጭቶች አሉ። ይህ ደግሞ ለማንኛውም የማህበረሰብ ክፍል አስጊና አስፈሪ ነው። ስለዚህ ሁልጊዜ ስለ ሰላም ውይይት ማድረጋችን አስፈላጊ ነው ብዬ ነው የማስበው።
ከምድር በላይ ከሰማይ በታች ላለ ነገር ሰላም ጠቃሚ ነው። ይህንን መንግስት ለሰላም ቁርጠኛ ሆኖ እንደዚህ ወደዚህ መምጣቱ እኔ ደስ ብሎኛል። ተቀደም በመድረክ ስንጠይቅ ነበር። ምንበላው ምንጠጣው ማጣት እስከምንደርስ ድረስ እኛ ነው እየጎዳን ስለሆነ እኛ ለሰላሙ መንግስት የሚመጣበት አቋም እንደግፋለን። ጥሩ ነው። ያው አንዳንድ ችግሮች ላይ ራሱን ማየቱ ጥሩ ነው። ጦርነት ብለው ያነሱባቸውን አጀንዳዎች ሰነዱ ዘርዝሯል። እነዚህን ጥያቄዎች መንግስት የሚመልስ ከሆነ እጃቸውን ለሰላም ሰጥተው ለህዝቡ ሲሉ መደራደር ነው። ምንም ሽንፈት አይደለም።
የአማራ ጥያቄ መልስ ሊያገኝ የሚችለው ድርድርና ስምምነት ሲኖር ነውና በዚህ ጉዳይ ላይ አሁን እኛ በጣም በሰፊው እየተወያየን ነው፣ እየተነጋገርን ነው ያለ ነው። ይህም ጥያቄያችን የአማራ ጥያቄ መልስ እንዲያገኝ መንግስትም የበኩሉን ከፍተኛ አስተዋጽኦ እንዲያደርግ ሀገራዊ ምክክር ኮሚሽን ላይ በመመካከር ችግሮችን ለመፍታት ጥረት እያደረግንና እየተወያየን ነውና ያለ ነው። ሰላም ለሁላችን ጠቃሚ ነው።
ከባለፈው ጦርነት ማንሳት ይቻላል። የሰሜኑን ጦርነት የተሰራውን ምግብ እንኳን መብላት አልተቻለም ነበር። ምን ያክል የሰላሙ መደፍረስ ለሰው የውዝግብ እንደሚፈጥር ማለት ነው። ስለዚህ የተለያዩ የማንነት ጥያቄዎች ክልላችን ላይ ያሉ የተያዙ የወሰን ጥያቄዎች አሉ። የህግ መንግስት ይሻሻልልኝ አይነት ጥያቄዎች አሉ። እነዚህ ጥያቄዎች ደግሞ ያው በቅደም ተከተል መንግስት የሚመልሳቸው ጊዜያቸውን ጠብቆ መንግስት የሚመልሳቸው ሆኖ ሳለ ይህንን ደግሞ ለማስመለስ ያው ጦርነት አግባብ እንዳላደለን የተረድቻለሁ።
መንግስት የሁሉ አባት ነው፣ የሁሉ መሪ ነው። ብዙ ሰዎች እየተጎዱ ነው። ማህበረሰቡ የሚሞተው አሁን የምናየው ህፃን ነው የሚሞተው፣ ንጹሃን ነው የሚሞተው እያየን ነው። አሁን ተጦርነት የምናተርፈው ነገር ስለሌለን ትርፉ ተሰላም ነው። ወደ ሰላም ብንመጣ የተሻለ ነው ብዬ አስባለሁ።
መንግስትም ወረድ ብሎ ሁሉን ነገር በሰላም ለመጨረስ ጥረት ማድረግ አለበት የሚል ነገር አለን እና ጥሪውን ደግሞ እነዘኞችም ጫካ የገቡት ኃይሎች ጦርነቱ እንደማይጠቅም በውይይት በንግግር ዲሞክራሲያዊ በሆነ ንግግር ችግሩን መፍታት ይቻላል እና በዛ ደረጃም እነሱ ተቀራርበው ከመንግስት ጋር በመደራደር በመነጋገር አገራችን ሰላም እንዲያመጡ እንፈልጋለን። አገራችን እንዳትጠፋ ኢትዮጵያውያኖቹ አማራው፣ ኦሮሞ፣ ትግሬው ሁሉ አንድ ሆነን አገራችን መጠበቅ አለብን፣ ማልማት አለብን። ካለበለዚያ እርስ በርሳችን የምንዋጋ ከሆነ በውጊያ የሚመጣ ነገር የለም። በመካከል ላይ ሽፍታ ይበዛል፣ የታጠቀው ኃይል ዘረፋ ይገባል። ይሄ ደግሞ አገርን ያፈርሳል፣ ይጎዳል፣ አገራችን አይጠቅምም።
በሰላም እጦት ምክንያት አሁን የዋጋ ንረት አለ፣ የኑሮ ውድነት አለ። ምክንያቱም እንደፈለገ ተዘዋውሮ የመስራት አቅም ስለሌለ ከተለያዩ ቦታዎች ደግሞ ምርት ተመርተው ወደ ከተማችን መግባትም ስላልተቻለ እጅግ በጣም በርካታ የሆነ የኑሮ ውድነት ተፈጥሯል ማለት ነው። ይህ የተፈጠረበት ምክንያት ያው የሰላም መደፍረስ ስላለ ነው። ስለዚህ ይህንን ሁላችንም ተረባርበን ወደ ድርድር መምጣት ካሁን በኋላ ደግሞ ጦርነት ቢበቃ የተሻለ ነው። ምክንያቱም ወንድሞቻችንን እያጣን ነው።